ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላቆየን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። እንኳን ለዘመነ ክረምት በሰላም በፍቅር በምሕረቱና በቸርነቱ አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰኔ 26 ድምፀ እግሪሁ ለዝናብ፣ የዝናብም ኮቴው ተሰማ። ሊቁ ቅዱስ ያሬድ። እንኳን ለበዓተ ክረምት ለወርሃ ክረምት በሰላም አደረሳችሁ አደረሰን። በቤተ ክርስቲያናችን ዘመን አቆጣጠር ከሰኔ 26 እስከ መስከረም 25 ወርሃ ክረምት። ልበ አምላክ መዝሙረኛው ዳዊት ስለ ክረምት እንዲህ አለ። ሰማዩን በዳመና የሚሸፍን፣ ለምድር ዝናምን የሚያዘጋጅ፣ ሳርን በተራራዎች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል፣ ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። መዝሙር 146 ከቁጥር 8 እስከ 9። በረዶውን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል፣ ቅዝቃዜውንስ ማን ይቋቋመዋል? ቃሉን ልኮ ያቀልጠዋል፣ ንፋሱን ያነፍሳል፣ ወኖችንም ያፈሳል። መዝሙር 147 ከቁጥር 5 እስከ 8። ክረምት ማለት ክርም ከረመ፣ ወይን ተከለ፣ ፈሰሰ፣ ዘመነ ብዙ ዘመነ ኖረ አለፈ ካለው የግስግስ የወጣ ሲሆን የልምላሜ የዝርአ የዝናምና የደመና ጊዜ ማለት ነው። በዚህ ወቅት ዝርአ፣ ዝናም፣ ደመና፣ ጠል፣ መብረቅ፣ ነጎድጓድ፣ ባህረ አፍለግ፣ አይነኩል፣ ደስያት፣ እጓለ፣ ቋት፣ ጎሃ፣ ጽባሃ፣ ዮሐንስ፣ ዘመነ ፍሬ፣ መስቀል እየተባለ የሚጠሩ በንዑስ ክፍል የሚጠሩትን ብዙ ክፍላት ወራትን የያዘ ነው። በዚህ ወርሃ ክረምት ለእግዚአብሔር ምስጋና የሚቀርብበት መግቦቱ የሚወሳበት ክፍለ ዓመት ነው። በዚህ ወቅት በበጋ ወራት የሚለመልሙ እጽዋት ወይን፣ በለስ፣ ጳቁና ወዘተ የሚደርቁበት፣ በበጋ የሚደርቁ እጽዋት ራምኖን፣ ሰጠጶን፣ ህምር፣ ሐሱጳ ወዘተ የሚለመልሙበት የልምላሜ ወራት ነው። በየዓመቱ ከሰኔ 26 ቀን ጀምሮ እስከ መስከረም 25 ቀን ያለው 91 ቀን ዘመነ ክረምት ነው። በዚህ ክፍለ ዘመን ከአራቱ ባህሪያት አንዱ ውሃ ይሰለጥናል። ውሃ አፈርን የሚያጥብ፣ እሳትን የሚያጠፋ፣ በባህርነቱ ከእሳት፣ በቁርነቱ ከንፋስ፣ በእርጥብነቱ ከመሬት ተስማምቶ የሚኖር የዕለተ ሰንበት ፍጥረት ነው። ውሃ በፈጣሪ ጥበብ ከምድር በታች ከእሳትና ከንፋስ ጋር ተባብሮ ምድርን ተሸክሞ የሚኖር ነው። ውሃ በዓለም ላይ በምንጭነትና በወንዝነት እንዲሁም በከርሰ ምድር ውስጥ ሆኖ ለአትክልት፣ ለአዝርት፣ ለመጠጥና ለሰው ልጆች ፍላጎት በመሆን የሚያገለግል ውሃ ነው። ዘመነ ክረምትን በሶስት ከፍለን ልናየው እንችላለን። መግቢያ፣ መካከለኛና ፍጻሜ ናቸው። መግቢያ የሚባለው ከሰኔ 26 ሐምሌ 19 ያለው 23 ቀን ነው። ከመሬት ብነት ከውሃ ትነት የሚገኙ ጉምና ደመና በብዛት ይመላለሱበታል። ዘር ተዘርቶ ይበቅላል፣ እጽዋትም ይለመልማሉ። መካከለኛ የሚባለው ይህም ከሐምሌ 19 ነሐሴ 22 ያለው 33 ቀን ሲሆን በዚህ ወቅት መብረቅ፣ ነጎድጓድ፣ ባህርና አፍላግ ይሰለጥናሉ። መብረቅ ማለት በረቀ፣ ብልጭ አለ ካለው የግስ ግስ የወጣ ሲሆን ብልጭታ ነጸብራቅ ማለት ነው። አርአያውም ተወርዋሪና ተመዛዥ ኃይል በዝናብም ጊዜ ከዳመና አፎት የሚመዘዝ የእሳት ሰይፍ ወይም ግጭት ምክንያት የሚፈጠር የእሳት መልክ ያለው ብልጭታ ነው። ይህም ሶስተኛው ፍጻሜ ክረምት ነው። ይህ ክፍል ከነሐሴ 22 መስከረም 25 ያለውን ዕለት ሲሆን 39 ቀን ሲሆን ከነሐሴ 22 መስከረም 24 ባሉት ዕለታት እጉለ፣ ቋት፣ ድስያትና አይነኩል ይታወሱበታል። ነጎድጓድ አንጎደጎደ፣ ተናወጠ፣ አናወጠ ካለው የግዕዝ ግስ የወጣ ሲሆን ነጎድጓድ ማለት ከመብረቅ ኃይል የሚወጣ አስፈሪና አስደንጋጭ ስሜትን የሚፈጥር ሲሆን ከመሬትና ከውሃ ከሚገኙ ዳመናዎች ግጭት የሚወለድ ድምፅ ነው። ባህር አፍላግ በዚህ ወቅት ምንጮች ይመነጫሉ፣ ወንዞች እስከ ወሰናቸው ይመላሉ። ባህር ጥልቅ የውሃ ክምችት ሲሆን አፍላግ ደግሞ የፈለግ ብዜት ሲሆን ምንጮች ማለት ነው። በዓተ ክረምት ከሰኔ 26 ሐምሌ 19፣ ምልአተ ባህር ከሐምሌ 19 ነሐሴ 10፣ አይነ ኩል ከነሐሴ 10 ነሐሴ 27፣ ጎሃ ጽባሃ ከነሐሴ 27 ጳጉሜ 5፣ ዘመነ ዮሐንስ ከመስከረም 1 መስከረም 8፣ ዘመነ ፍሬ ከመስከረም 9 እስከ 16፣ ዘመነ መስቀል ከመስከረም 17 እስከ መስከረም 25 ቀን። የጽሑፍ ምንጭ መድበለ ታሪክ መጽሐፍ ቁጥር 1። ሳይገባን በቸርነቱ ጠብቆ ለዚህ ያደረሰን አምላክ አሁን በሱ ቸርነት በእናቱ በእናታችን አማላጅነት ወርሃ ክረምቱን በሰላም አሳልፎ የመስከረምን ፀሐይ ለማየትና ለብርሃነ መስቀሉ በሰላም ያድርሰን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።